የቀድሞ የቼልሲ እግር ኳስ ክለብ አጥቂ የነበረው ዲዲየር ድሮግባ በጤናው ዘርፍ ድጋፍ እያደረገ ይገኛል። በአዲስ አበባ እየተካሄደ ባለው የአፍሪካ ቢዝነስ የጤና ፎረም ላይ የተገኘው ዲዲየር ድሮግባ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝቶ የተወያየ ሲሆን፣ በቀጣይም በጤናውም ሆነ በእግር ኳስ ዘርፍ በሚያደርገው ድጋፍ ዙሪያ መወያየቱን ለኢቲቪ ዜና ተናግሯል።
In Ethiopia, so I'm really happy to be here and
እዚህ መገኘት በመቻሌ በጣም ደስተኛ ነኝ። በተለያዩ ጉዳዮች ላይም ውይይት ማድረግ ችለናል። በኢትዮጵያ በእግር ኳሱና በጤናው ዘርፍ ድጋፍ ማድረግ በምችልባቸው ጉዳዮች ላይም በቀጣይ የምናይ ይሆናል። አውቃለሁ፣ አውቃለሁ። በኢትዮጵያ በርካታ ደጋፊዎች አሉ።
I know, I know, I know. A lot of fans, a lot of EPL fans.
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ባልደረባችን አስማማው አየነው ስቱዲዮ ይገኛል። ከእሱ ጋር ቆይታ እናደርጋለን። እንደምን ዋልክ?
እንደምን ዋልሽ አልጋነሽ?
ደህና። እስቲ የአፍሪካ ጤና ዘርፍ አገልግሎትን ለማሻሻል ፎረሙ በዋናነት እገዛው ምንድን ነው?
ጥሩ፣ እንግዲህ ይሄ የአፍሪካ ቢዝነስ የጤና ፎረም በዋናነት ሲመሰረት ወይም ሲቋቋም አንድን የሆነ gap የምንለው ወይም ክፍተት የምንለው ነገር ተመልክቶ ነው። እንግዲህ በዓለማችን ጤናን የሚመስል ነገር ለማንኛውም ዜጋ መድረስ የግድ ያስፈልገዋልና ያንን ጤና ለማዳረስ ደግሞ በተለይ የአፍሪካ ሀገራት ከፍተኛ ችግር ያጋጥማቸዋል። ምክንያቱም የጤናው ዘርፍ በራሱ የሚፈልገው መዋዕለ ንዋይ ከፍተኛ ነው። ስለዚህ ይህንን መዋዕለ ንዋይ፣ ከፍተኛ የሆነ መዋዕለ ንዋይ እንዴት መንግስታት ማሳካት ይችላሉ የሚለውን ነው። አሁን በጤናው ዘርፍ ነው በዓለማችን ከፍተኛ ድጋፍ የሚደረገው፣ ግን ያም ሆኖ ጤናን ለሁሉም ማዳረስ አልተቻለም እና የዚህ ፎረም ዋና መመስረት ዓላማው ጤናዎችን ለህዝቦቹ እያዳረሰ የሚገኘው መንግስት የገንዘብ እጥረቱን ከግል ባለሀብቱ ጋር አንድ ላይ ሆኖ እንዴት መፍታት ይችላል፣ በዚህም ምክንያት ሁሉንም ህብረተሰብ እንዴት የጤና ተደራሽ ማድረግ ይቻላል የሚል ዓላማን የያዘ ነው። በቅርቡ የተደረገ ጥናት እንደሚያሳየው አሁን ባለው ሁኔታ ውስጥ ጤናን ለማዳረስ በአፍሪካ ውስጥ ከ66 ቢሊዮን ዶላር በላይ ገንዘብ ያስፈልጋል። ይህን ያክል ክፍተት አለ፣ አሁን ያልተሞላ። ነገር ግን የግሉ ባለሀብቱን ልክ እንደነ አሊኮ ዳንጎቴ አይነት በጣም ትልቅ የዓለም አቀፍ multinational corporation የሚያንቀሳቅሱ ባለሀብቶችን ጭምር በዚህ ውስጥ በማስተባበር የጤናውን ዘርፍ እንዲደግፉ ማድረግ ከተቻለ ለ66 ቢሊዮን ዶላር ያለውን ክፍተት 259 ቢሊዮን ዶላር ማግኘት ስለሚቻል ከዛ በላይ የሆነ ገንዘብ ተገኝቶ ጤናውን በተሻለ መልኩ ማሳካት ይቻላል ብሎ ያምናሉ ፎረሙን ያዘጋጁት አካላቶች። ስለዚህ ዓላማው የዚህኛው ፎረም መንግስታትንና የግል ባለሀብቱን አገናኝቶ በጤናው ዘርፍ ከፍተኛ የሆነ ድጋፍ ተደርጎለት የአፍሪካ ውስጥ ያለው የጤና ሽፋን እንዲያድግ ማድረግ የሚያስችል ነው። በዚህ መንገድ መሰረትም ባለፉት ዓመታትም ሲካሄድ ቆይቶ ብዙ ውጤቶች ማስገኘት ችሏል። ለምሳሌ ቅድም ያነሳሁልሽ አሊኮ ዳንጎቴ በከፍተኛ በናይጄሪያ ቁጥር አንድ ባለሀብት የምንለው ነው። በአፍሪካም ቁጥር አንድ ባለሀብት ነው። እርሳቸው በጤናው ዘርፍ በከፍተኛ ሁኔታ ድጋፍ እያደረጉ ነው የሚገኘው። ይህ አንዱ የዚህ ማሳያ ተደርጎ ተወስዷል። ስለዚህ አፍሪካውያን ይህንን ነገር እንዲያሳኩ ትልቅ እድል ይፈጥራል። በተለይ ያለባቸው የአፍሪካ መንግስታት ያለባቸው የገንዘብ ችግር በመፍታት ትልቅ እድል ይፈጥራል ተብሎ ይታሰባል። በኢትዮጵያ በኩልም ቅድም በዜናው መመልከት እንዲቻል ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ሲገልጹት እንደነበረው መንግስት በግሉ ዘርፍ ላይ በኢትዮጵያ የግሉ ዘርፍ ተሳትፎ በጣም ዝቅተኛ ነው፣ ባለፉት ጊዜያት ውስጥ ሲተችበት የነበረ ሁኔታም ነውና እሱን ለማሻሻል የሚያስችል ሕግ አዘጋጅቶ የመንግስትና የግል ባለሀብቱን ተሳትፎ የሚያሳድግ ሕግ አዘጋጅቷል መንግስት። ከዚህ ውስጥ አንዱ የግል ባለሀብቶች በጤናው ዘርፍ ተሳታፊ የሚሆኑበትንም መንገድ የሚያመቻች ነውና የግል ባለሀብቶችን ተሳትፎ ማሳደግ ላይ ዓላማውን ያደረገም ነው ማለት እንችላለን ፎረሙ።
በፎረሙ ሌሎች የተላለፉ መልእክቶች ካሉ?
ጥሩ፣ እንግዲህ ከጠቅላይ ሚኒስትር ዶክተር አብይ አህመድ በተጨማሪ የጅቡቲው ፕሬዚዳንት እስማኤል ኦማር ጌሌ መልእክት አስተላልፈዋል። እርሳቸውም በዋናነት በጅቡቲ የጤናውን ዘርፍ ለማሻሻል አገራቸው እየሰራ ያሉ ስራዎችንም ገለጻ አድርገዋል። የጅቡቲ ፕሬዚዳንት እስማኤል ኦማር ጌሌ ማለት ነው። በዋናነት ይህን ሁሉን ጥራት ያለውና ተደራሽነቱን ለሁሉም አቀፍ የሆነ የጤና ተደራሽነት እንዲኖር የሚሰራበትን መንገድ ለማሟላት መንግስታቸው ትኩረት ሰጥቶ እየሰራ እንደሆነ፣ አሁንም ቢሆን ግን ብዙ ክፍተቶች እንደሚቀሩ በጅቡቲ እርሳቸውም ገለጻ አድርገዋል። ያው የጅቡቲን ባለሀብቶችም ወይም ሌሎችም አካላት በዚህ ዘርፍ የሚያደርጉ ድጋፋቸውን አጠናክረው መቀጠል አለባቸው የሚል ሁኔታም አንስተዋል። የቦትስዋና ፕሬዚዳንት ማሲሲም እርሳቸውም ንግግር አድርገው ነበር። በቦትስዋና የተሻሉ የጤና ልምዶች የምንላቸው አሉ፣ እነሱን እየተገበርን እንገኛለን። ነገር ግን አሁን የሚቀሩን ጉዳዮች ስላሉ ለእነሱ ትኩረት ሰጥተን እንሰራለን የሚል ነገርም አንስተዋል። ከዛም ባለፈም የግብፁ ፕሬዚዳንት አብዱልፈታህ አልሲሲ በተወካያቸው በኩልም እንዲሁም የኬንያው ፕሬዚዳንት ኡሁሩ ኬንያታም በተወካዮቻቸው መልኩ መንገድ በኩል መልእክቶቻቸውን አስተላልፈዋል። ስንመለከተው የመልእክቱን ድባብም ስናየው ወይም ጭብጡን ስናየው በዋናነት የሚያተኩሩ ቅድም ከገለጽኩልሽ ነው። መንግስታት ጤናን ለህብረተሰቡ የማዳረስ ግዴታ ነው ያለባቸው። ማንኛውም ሰው የጤና የሚያጋጥመውን እክል በሙሉ መታከም ይኖርበታል። የጤናን አገልግሎቶች የማግኘት መብት አለው። ስለዚህ ይህንን መብቱን መንግስታት ለማሳካት አሁንም ቢሆን የፋይናንስ እጥረቶች ትልቅ ተግዳሮት እንደሆኑ አንስተዋል። ስለዚህ አሁን የግል ባለሀብቱ አስተዋጽኦ ከዚህም በላይ ሊሆን ይገባል። በተለይ ትልቅ የሚባሉ ባለሀብቶች በጤናው ዘርፍ ላይ በከፍተኛ ደረጃ መዋዕለ ንዋያቸውን ሊያፈሱ ይገባል የሚልም የመንግስታትም የነዚህ አካላት መልእክት አስተላልፈዋል። እንግዲህ ፎረሙ የሚቀጥል ነው የሚሆነው። በቀጣዮቹ ጊዜያት ውስጥ ምንድን ነው መሰራት ያለበት፣ እንዴት ነው መደረግ ያለበት? ቅድም የጠቀስኩልሽም ቁጥሮች አሉ። 66 ቢሊዮን ዶላር ነው የሚፈለገው። አሁን ከግል ባለሀብቱን በትክክለኛ መጠቀም ቢቻል 259 ሚሊዮን ዶላር ይገኛል። Almost ወደ አምስት ወይም አራት እጥፍ አካባቢ የምንለው ማለት ነው። ስለዚህ እሱ እንዴት ማሳካት ይቻላል በሚሉ ጉዳዮች ላይ የ panel discussion ኖች ይኖራሉ ተብሎ ይታሰባል በቀጣዮቹ ጊዜዎች።
አስማማው፣ ለሰጠን መረጃ አመሰግናለሁ።
እኔም በጣም አመሰግናለሁ።